الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: وإذا حييتم بتحية فحيوا بأحسن منها أو ردوها. የተከበራችሁ ወንድሞቼና እህቶቼ፣ إن مما شرعه الله تعالى لعباده في دين الإسلام، الله سبحانه وتعالى በእስልምና ሃይማኖት ውስጥ ከደነገገልን ነገሮች ውስጥ አንዱ مما يغرس بينهم المودة፣ ሙስሊሞች መካከል መዋደድን የሚተክል፣ ሙስሊሞች መካከል መፋቀርን ከሚያመጡ ነገሮች አላህ ዲናችን ላይ ከደነገገልን ነገሮች ወዩሺዑ በይነሁም አልመሐበተ ወልኢልፈ፣ መስማማትንና ፍቅርን እንዲሰራጭ ከሚያደርጉ ስራዎች መካከል ወሚን አሕሰኒሃ ወአቀሊሃ ኩልፈ፣ እንደ ድርጊትና እንደ ስራ ስናየው ደግሞ በጣም የቀለለ እጅግ ቀላል የሆነ ተግባር የሆነው ኢፍሻእ السلام على الخاص والعام من أهل الإسلام፣ ሰላምታን ለነጠላ ሰዎችም ይሆን በየግልም ይሆን እንዲሁም ደግሞ በህብረትም ያሉ ሰዎችን ሰላምታ ማቅረብ ለነሱ እርስ በርሳችን ሰላምታ መለዋወጥ ይሄ እስልምና ውስጥ አላሁ ስብሓነሁ ወተዓላ መሐባን እንዲያመጣ የደነገገልን መልካም ስራ ነው። ወረደ ተሕየት ቢሚስሊሃ አው አሕሰነ ሚንሃ፣ ሰላምታ ሲቀርብልን ደግሞ ያንን በመሰለ መልኩ ወይም ደግሞ በተሻለ መልኩ መመለስም ውዴታና ፍቅርን መካከላችን እንዲንሰራፋ የሚያደርግ መልካም ስራ ነው። ሙቃበለተን ሊልኢሕሳን ቢአፍደለ ሚንሃ፣ የሚቀርብልንን ሰላምታ ለኛ ትልቅ መልካም ውለታ ነውና ሰላምታ የሚያቀርብልን ሰው ዱዓ እያደረገልን ነውና እኛም ደግሞ መልካምን በመልካም ለመመለስ በተሻለ መልኩ መመለሳችን አላህ ዲናችን ላይ ከደነገገልን ካስቀመጠልን ታላላቅ ስራዎች መካከል አንዱ ነው። ወሪዓየተ ሊልጀሚል ቢማ ሁወ አክሰሩ አዓኢደተን ዐለ አልባዲኢ ቢሂ ሚንሁ፣ ጀማሪው ጥሩ ነገር ስላደረገ ለእርሱ በጥሩ መልኩ አጸፌታውን ለመመለስ አላህ ስብሓነሁ ወተዓላ ያስቀመጠልን ሰላምታ የሚባለው የሰላምታ መለዋወጥ ለስራ ቀላል ለአጅር ግን ትልቅ የሆነ ፍቅርን መካከላችን ላይ እንዲንሰራፋና እንዲሰራጭ የሚያደርግ መልካም ስራ ነው። አላሁ ተዓላ በቁርአን ላይ ምን ብሏል? ሰዎች ሰላምታን ካቀረቡላችሁ እናንተ በተሻለ መልኩ መልሱ ወይም ያንን የመሰለን ሰላምታ መልሱላቸው ብሎ አላሁ ተዓላ በቁርአን ላይ አዞናል። كما جعل النبي صلى الله عليه وسلم التسليم على المسلم عند ملاقاته حقا من حقوقه. ነቢዩ عليه الصلاة والسلام ሰላምታን መመለስን በተመለከተ አንድ ሙስሊም ሌላ ሙስሊም ሰላምታ ከቀረበለት ይሄ በሚገናኝበት ሰዓት ሰላምታ መለዋወጡ አንድ ሙስሊም ሌላኛው ሙስሊም ላይ ያለው ሐቅ ነው ብለው አስቀምጠውታል። فإذا التقى المسلمان فخيرهما الذي يبدأ بالسلام። ሁለት ሙስሊሞች ከተገናኙ ከነሱ ውስጥ የተሻለውና ምርጡ ማን ነው ሲባል ቀድሞ አሰላሙ አለይኩም የሚለው ነው። كما في صحيح مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم ست. ሙስሊም ባስተላለፉት ሐዲስ የአቡ ሁረይራ ዘገባ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሙስሊም ሌላኛው ሙስሊም ላይ ያሉት ሐቆች ስድስት ናቸው ይላሉ። ቂለ ማ ሁነ ያ ረሱለላህ፣ አንቱ የአላህ መልእክተኛ እነዚህ ስድስት ሐቆች እነማን ናቸው? እስኪ ንገሩን አሏቸው። ቃል ኢዛ ለቂተሁ ፈሰሊም ዐለይሂ፣ ወንድምህን ስታገኘው አሰላሙ ዐለይኩም በለው አሉ ነቢያችን ዐለይሂ ሰላቱ ወሰላም። መጀመሪያ የጠቀሱት ነገር በምታገኘው ሰዓት ወንድምህን አሰላሙ ዐለይኩም በለው። ወኢዛ ደዓከ ፈአጂብሁ፣ ሁለተኛ ደግሞ ምን አሉ? ወንድምህ ጥሪ ካደረገልህ እሺ ብለህ ጥሪውን አክብረህ ሂድ። ድሃ ነው ሀብታም ነው ብለህ ሳትለይ፣ ዘመድ ነው ሩቅ ነው ብለህ ሳትለይ፣ ማንኛውም ሙስሊም ጥሪ ካደረገልህ የሙስሊምነት ሐቁ ነውና ጥሪውን አክብር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንም እንኳን ያ የሚጠራህ ሰውዬ ድሃ ቢሆንም፣ በኑሮ ዝቅተኛ ኑሮ ላይ ያለ ቢሆንም፣ የሚጠራህ ቀለል ላለ ምግብ ግብዣም ቢሆንም መሄድ ይጠበቅብሃል። ወኢዛ ደዓከ ፈአጂብሁ፣ ጥሪ ሲያደርግልህ እሺ ብለህ ሂድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የኛ ነቢይ ዐለይሂ ሰላቱ ወሰላም ምን ይሉ ነበር? ለው ዱዒቱ ኢላ ኩራዕን አው ዚራዕን ለአጀብቱ ወለው ኡህዲየ ኢለየ ዚራዑን አው ኩራዑን ለቀቢልቱ። የአላህ መልእክተኛ ምን አሉ? አንዲት ዚራዕ፣ አንዲት ክንድ፣ ያኒ ቀለል ያለች ስጋ የያዘች ያችን አዘጋጅተው ወይም ደግሞ ኩራዕ፣ ኩራዕ ብሎ ማለት አንዳንድ ሰዎች ከአጥንት ላይ የእግር ሸሆና የምንለው አካባቢ ያለው ማለት ነው። ከስር ያለው የፍየል እግር አካባቢ ያንን ብዙ ሰዎች የሚጠሉትና የማይበሉት ነገር ነው። ያንን እንኳን ቀቅለውና አዘጋጅተው ና ብለው ቢጠሩኝ ያሉ ነብዩ ዐለይሂ ሰላቱ ወሰላም እሺ ብዬ ሄጄ ጥሪያቸውን አከብራለሁ አሉ። ወይም ደግሞ ያንን ለኔ ሀዲያ ቢልኩልኝ እቀበላቸዋለሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ ሙስሊም ጥሪ ሲያደርግልህ ልቡ ላይ ደስታ ለመክተትና ለማስደሰት ብለህ ጥሪውን አክብር። ሙስሊም ያለው ሐቅ ነው። ድሃ ነው አትበል። ይሄ ደግሞ ምን ያደርግልኛል ለሽሮ ነው የሚጠራኝ እንዳትል። ኢነማ ሙስሊም በመሆኑ ብቻ ጥሪውን አክብርለት። ሶስተኛ ወኢዘ እስተንሰሐከ ፈንሰሕ ለሁ፣ ወንድምህ ምክርን ከጠየቀህ እስኪ ነሲሐ ስጠኝ፣ በዚህ ጉዳይ ምን ትለኛለህ፣ ምን ትመክረኛለህ ካለህ እውነተኛ ነሲሐን ምክርን ስጠው። ታማኝ ሆነህ ተገኝለት። የማይረባን ነገር አታመልክተው። ለአንተም ያዋጣህ ይሄ ነው አትበል። ኢነማ ነገሩ ላይ ቆም ብለህ አስበህ ለራስህ ጉዳይ እንደምትጨነቀውና እንደምታስበው፣ እንደምታወጣው፣ እንደምታወርደው ለሙስሊም ጉዳይም ተጨንቀህ መልካም የሆነውን ነገር አመላክተው፣ ጥሩ የሆነ ነሲሐ ስጠው። ወኢዛ ዐጠሰ ፈሐሚደ አላህ ፈሸሚትሁ፣ አነጥሶ አልሐምዱሊላህ ካለ የርሐሙከ አላህ በለው። ይሄ ሙእሚንን የሚያስደስት ተግባር ነው። የሙስሊም ሐቁ ነው። የሙእሚን ሐቁ ነው። ወኢዛ መሪض ፈዑድሁ፣ ሲታመም ደግሞ ጠይቀው። ሙስሊም ወንድምህ ነውና ሐቅ አለው ልትጠይቀው። ከታመመ ሂድና ጠይቀው። ወኢዛ ማተ ፈትበዕሁ፣ ከሞተ ደግሞ ጀናዛውን ሸኝ፣ ተከተል፣ ጀናዛውን ለመቅበር ተነስ። እነዚህ ስድስት ሐቆች አንድ ሙስሊም ለሌላው ሙስሊም የሚሰጠው ሐቁ ነው። ልንጠብቀው የሚገባ መልካም ስነ ምግባር ነው። የመጀመሪያው ሰላምታን መለዋወጥ ነው። ይሄ ፍቅርን እንዲንሰራፋና እንዲሰራጭ ያደርጋል። ሁለተኛው ደግሞ ጥሪ ሲያደርግለት እሺ ብሎ መሄድ ነው። ሶስተኛው ደግሞ ነሲሐ ሲጠይቀው እስኪ ምከረኝ፣ ላማክርህ መጥቻለሁ ብሎ እሱ ጋር አምኖ ሲመጣ ትክክለኛን ምክር መስጠት ነው። አራተኛው ሲያነጥስ አልሐምዱሊላህ ካለ የርሐሙከ አላህ ብሎ ማስደሰት ነው። አምስተኛው ሲታመም መጠየቅ ሲሆን፣ ስድስተኛው ደግሞ ሲሞት መሸኘትና መቅበር ነው። እነዚህ ሐቆች እርስ በርሳችን ያሉ፣ መካከላችን ላይ የሚገኙ፣ ልንጠብቃቸው የሚገቡ ሐቆች ናቸውና ሁላችንም ያጓደልነውን ነገር አሟልተን፣ አይባችንን ተመልክተን፣ ምን ጋ ነው ያጎደልኩት፣ የወንድሜን ሐቅ ያጎደልኩበት ቤት በኩል ነው ብለን ያንን ለማሟላት እንነሳ። የዛሬ አርዕስት ምንም እንኳን ከሰላምታ ጋር የተያያዘ ቢሆንም እነዚህ ሐቆችም አብረው ስለሚገቡ ነው። ኢንሻአላህ ሰላምታን በተመለከተ ሰፋ ባለመልኩ ቀጣዩን ክፍል በሚቀጥለው እናቀርባለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።